የዩቲዩብ ቤተሰቦቻችን እንዴት ናችሁ? እንዴት ሰነበታችሁ? ዛሬ በአዲስ ቪዲዮ መጥተንላችኋል።
እንዴት ቆያችሁ? እንግዲህ ሰሞኑን ጠፍተናል በጣም እና ቤተሰቦቻችን ዛሬ እንግዲህ መጥተናል።
በአዲስ ቪዲዮ መጥተናል።
እንግዲህ ቤተሰቦቻችን ያው ለአዲስ ዓመት በአዲስ ዓመት አዲስ ነገር፣ ብዙ ጊዜ እኛ ኢትዮጵያውያኖች ብዙ ነገር የምናቅደው በአዲስ ዓመት ነው እና እንግዲህ እንደምናየው መች ነው ያለነው?
ምን ይዘህ ነው የመጣኸው? እስኪ?
ነሐሴ ነን አይደለ?
አሁን ነሐሴ ላይ ነን።
ነሐሴ ላይ ነን። ያው እንግዲህ ቀጣይ ጳጉሜ ያለች፣ ከዛ ምንድን ነው መስከረም ነው። እኛም ደግሞ ለአዲስ ዓመት የሚሆን ለእናንተ የሚሆን ምርጥ የሆነች ነገር ይዘንላችሁ መጥተናል። እሱን እንግዲህ አብረን ሆነን ያው ታተርፉበታላችሁ ብለን እናስባለን።
ከወዲሁ እንኳን አደረሳችሁ እያልን፣ ለአዲስ ዓመት እንኳን አደረሳችሁ እያልን፣ ዛሬ ያው የምንሄድበት ቦታ አለ። የምንሄድበት ቦታ በደንብ አድርገው መረጃ ስለ ቦታው መረጃ ይሰጡናል። ከዚህ በፊት ሄደናል። እዚህ ቦታ ከዚህ በፊት አዲስ አይደለንም። ከዚህ በፊት ሄደን ሰምታችሁታል። አሁን ደግሞ progress ኡን ምን ያህል እንዳደገ፣ ምን ጨምሯል፣
ምን ምን አዲስ ነገር እንዳለ፣ ምን ምን ይዘው እንደመጡ፣ በአዲስ ዓመት ምን ምን አዳዲስ ነገር ይዘው እንደመጡ እናሳያችኋለን። እስከ ቪዲዮ ፍጻሜ አብራችሁን ሁኑ።
ይህን ቪዲዮ ስትጀምሩ ደግሞ like ማድረግ እንዲሁም ደግሞ subscribe ማድረግ እንዳትረሱ።
እንወዳችኋለን። አብራችሁን ሁኑ።
እንዴት ናችሁ? እንኳን ደህና መጣችሁ ወደ ዲኤምሲ ሪል ስቴት።
ሰላም ነው?
አለን። ሰላም ነው። እንዴት አያችሁት office ኣችን?
ያምራል።
እንኳን ደህና መጣችሁ። ልጎበኙ ስለመጣችሁ በጣም እናመሰግናለን። እንግባ።
ዛሬ የት ነው ያለነው?
ዛሬ ያላችሁት በአዲስቷ ቦሌ ወደፊት ተብላ የምትጠራው ለቡ መብራት ኃይል ነው ያለ ነው። ስለመጣችሁ በድጋሚ በጣም አመሰግናለሁ። ኤደን ብርሃኑ እባላለሁ። የዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ። ዲኤምሲ ማለት ዳንኤል ማሞ ኮንስትራክሽን abbreviation ነው እና ዳንኤል ማሞ ማለት ከ27 ዓመት በፊት በኮንስትራክሽን ላይ ብዙ ስራዎችን የሰራ ሲሆን እነሱም ሐዋሳ ላይ፣ አርባ ምንጭ ላይ እና ሀረማያ ላይ መንገዶችን የሰራ ሲሆን በተጨማሪም ደግሞ ሀረማያ ዩኒቨርሲቲ ላይ ዲኤምሲ ብሎክ ተብሎ የሚጠራ አለ። በተጨማሪም ጅማ ላይ 4 ኪሎ እዚህ አዲስ አበባ ዩኒቨርሲቲ ማለት ነው። እዛ ላይም dormitory ዎችን የሰራ ሲሆን በተጨማሪም ደግሞ ትልቁ የኢትዮጵያ ተምሳሌት የሚሆነው የአባይ ግድባችን ላይም የውስጥ ለውስጥ መንገድ በመስራት ይታወቃል። ሌላም ደግሞ በተጨማሪ የሚታወቀው ከሰበታ ወደ ሞጆ የሚወስደው የባቡር ሀዲድ አለና እሱን ከቻይኖች ጋር በመሆን ታወቀው በሱ ነው። በተጨማሪም ደግሞ ሰበታ ላይ የራሳችን የሆነ የጠጠር ማምረቻ ፋብሪካ አለን። ብሎኬት እናመርታለን። በ foundation specialist ም የታወቀ ነው። አሁን ደግሞ ወደ ሪል ስቴቱ ዘርፍ ጎራ ብለናል እና ሪል ስቴቱ ላይ ደግሞ እንደ ኢትዮጵያ የመጀመሪያው የአልሙኒየም formwork የጀመረው ዲኤምሲ ሪል ስቴት ነው። ይሄንንም አንድ ታዋቂ እንዲሆን ያደርገናል። ዲኤምሲ ሪል ስቴት ደግሞ ሌላ የሚታወቅበት በእናታቸው ስም ፋውንዴሽን መስርተዋል። ይሄንንም ህጻናቶች፣ አካል ጉዳተኞችን እና አዛውንቶችንም የመርዳት ሀሳብ ያነገበ ሲሆን ዲኤምሲ ሪል ስቴት በዚህም ይታወቃል። ሌላው እህት ኩባንያዎችንም አሉን። እነሱም furnish የሆነ ሶፋ፣ አልጋ አሁን እዚህ የምንጠቀምባቸው የዲኤምሲ ሪል ስቴት የተዘጋጁ እሱ ያዘጋጃቸው ናቸው። ሌላም ሚልክ ሃኒ የሚባል ከታች ስትመጡ ያያችሁት አለ አይደለም? እሱም የዲኤምሲ እህት ኩባንያ ነው። Progress ኡ የሚገኘው አሁን በጣም አሪፍ ላይ ደረጃ የደረሰ ሲሆን ይሄ ማለት አመት ከ6 ወር፣ 2 አመት ከ6 ወር እና 3 አመት ከ6 ወር የምናስረክባቸው site ኦች አሉን። የምንሰራቸው ደግሞ በአልሙኒየም formwork ሲሆን ይሄን በፊት ከምንሰራበት ኮንስትራክሽን ዘርፍ ውስጥ ፓኔል በእንጨት እየተመታ ነው በፊት ስንሰራ የነበረው እና ይሄንን ለማስቀረት ሲባል ዲኤምሲ ሪል ስቴት አልሙኒየም formwork ነው። ዲዛይኑን ወደ ውጭ ይላክና አልሙኒየም formwork ተሰርቶ ሲመጣ እዚህ ላይ ተግባራዊ እናደርጋለን ማለት ነው። ይሄኛውንም እኛ ለየት ያደርገናል ከዚህ ከኢትዮጵያ አሰራር ይሄንን ይመስላል።
ዲኤምሲ ለአዲስ ዓመት ምን ምን አማራጮችን ይዞ መጥቷል?
እሺ፣ በጣም ጥሩ ጥያቄ ነው። ዲኤምሲ ሪል ስቴት ለአዲስ ዓመት ይዞልን የመጣው በጣም ብዙ አማራጮች ነው። አንደኛው በፊት 117 ሺህ በኢትዮጵያ ብር ነበር የምንሸጠው። አሁን 97 ሺህ አድርገነዋል። ሂሳባችንም በካሬ አንድ ካሬ በ97 ሺህ ብር ነው እየሸጥን ያለ ነው። ይሄ ደግሞ በፊት ተወደደ ምናምን ላሉ ሰዎች በጣም ጥሩ ጊዜ ነው። በዓልም ስለደረሰ በጣም ጥሩ አማራጭ ነው። ይሄን ጊዜ መጠቀም አለባችሁ ብዬ አስባለሁ፣ እናንተም ብትሆኑ ማለት ነው። ስለዚህ ዲኤምሲ ይዞ የመጣው አማራጭ አንድ ካሬ በ97 ሺህ ብር የምንሸጠው ሲሆን 15% ለገዛ ሰው 10% discount እናደርጋለን። 25% ለገዛ ሰው 13% discount እናደርጋለን። 35% ለገዛ ሰው ደግሞ 15% discount እናደርጋለን። Maybe ደግሞ ድንገት ሙሉ የመዝጋት አቅም አለኝ ብሎ ለመጣ ሰው ደግሞ 100% ሲገዛ 30% discount እናደርጋለን። አማራጫችን ይሄ ነው ዲኤምሲ ሪል ስቴት። በተጨማሪም ደግሞ 40/60 የብድር አገልግሎት ይዘን መተናል። ሌላው የሚለየው ይሄ ነው። ይሄ ማለት ቅድመ ክፍያውን 10% ከከፈልን በኋላ ቀሪውን 2 ዓመት ከ6 ወር 30%ኡን እንከፍልና ቀሪውን ደግሞ ከ20 ዓመት ድረስ ከባንክ ጋር አያይዘን 60% መክፈል ይችላሉ ማለት ነው።
ባለ አንድ መኝታ ቤት የሚገዛ ሰው ካለ ምን ያህል ነው መክፈል የሚችለው?
ቅድመ ክፍያው ጊዜው መግዛት ብትፈልግ ከ550 ሺህ ብር ጀምሮ መግዛት ትችላለህ ማለት ነው። ቅድመ ክፍያው አጭር ጊዜ ነው ያለው። እድሉን ተጠቀሙበት። ያው ጊዜው የዲኤምሲ ነው። ዲኤምሲ ስትመጡ ለማከራየት ብታስቡ፣ ለኢንቨስትመንት፣ ለ resale ለማድረግም በጣም አዋጭ ነው። ምክንያቱም ይሄ ሰፈር በጣም እየለማ ያለ ሰፈር ነው። ወደፊት የወደፊቷ ቦሌ ማለት ናት ለቡ። ስለዚህ ዲኤምሲ ለ resale ለማድረግ፣ ለኢንቨስትመንት፣ ሽጦ ለማትረፍ፣ ለማከራየት ራሱ በጣም ይጠቅማል ቤቱ ማለት ነው። ስለዚህ አንደኛ የምንሸጠው እኛ location ነው። ሰው location ሲወድ ነው አይደለ? Asset የምናደርገው። Asset ደግሞ የሚያመጡልን ብዙ ነገሮች አሉ።
ዲኤምሲ ከሌሎች ሪል ስቴቶች ምን ለየት ያደርገዋል?
እሺ።
ለምን ቤተሰቦቻችንስ ለምን ይመርጡታል የሚለውን ንገሪኝ።
ዲኤምሲ ሪል ስቴት ከሌሎቹ ለየት የሚያደርገን አንደኛ ነገር ቅድም እንደነገርኩሽ የመጀመሪያው አልሙኒየም formwork ያስጀመርነው እኛ ነን እዚህ ኢትዮጵያ ውስጥ። ሌላው ደግሞ አሁን ለምሳሌ እናንተ ለመዝናናት ብትወጡ፣ ድንገት ብትወጡ ዲኤምሲ shutter የሚባል አለ። ኮሪደሩ ላይ ይዘጋል። Shutter ተደርጎ አጋዣችን የራሷን ክፍልና kitchen ኗን ብቻ ነው control ማድረግ የምትችለው። ይሄ አንደኛው ከሌላው ሪል ስቴት ለየት ያደርገናል። ሌላኛው ደግሞ ዲዛይኑ ሲሰራ 2 ዓመት ሙሉ ቱርክና ዱባይ architecture ኦቻችን እዛ ሄደው ልምድ ወስደው፣ ስልጠና ወስደው፣ update አድርገው ራሳቸውን ነው እዚህ መተው ዲዛይን ተደርጎ እየተሰራ ያለው እና ይሄ ነው ለየት የሚያደርገን ከሌላው ሪል ስቴት። ዲዛይኑን ደግሞ sample house ኡን ላይ ያሳያቸዋል።
ዲኤምሲ ያረፈበት ቦታ ላይ ምን አይነት facility ዎች አሉ? ከሱፐር ማርኬት አንጻር እና ደግሞ ልጆቻችንን ማስተማር ብንፈልግ ትምህርት ቤት አለ ወይ አካባቢ የሚለው?
አዎ፣ በሚገባ አለ። ዲኤምሲ ሪል ስቴት ራሱን የቻለ compound ውስጥ ትምህርት ቤት አለ። ቅድም እንደነገርኩሽ ትምህርት ቤቶች አሉ፣ daycare ኦች አሉ፣ shopping። ከሱም በተጨማሪ ደግሞ በቅርብ ርቀት አሉ ትምህርት ቤቶችም አሉ፣ ፖሊስ ጣቢያዎችም አሉ። ነግሬሻለሁ። የአዋቂም የህፃናትም መዝናኛ ቦታዎች አሉ የሚዝናኑበት እና ከተማም ለመውጫም በጣም ቅርብ ነው ያለ ነው። ለምሳሌ አሁን ወደ ኤርፖርት ወደ ቦሌ ለመሄድ ስንፈልግ ከ8 እስከ 10 ደቂቃ ነው የሚወስድብን በዛ ከተባለ ማለት ነው በላፍቶ በኩል። ስለዚህ በጣም የሚመች compound ነው። Facility ው በጣም የተሟላ ነው። ከልጆች አንጻር አምስት የመዋኛ ገንዳ አለ ብዬሻለሁ እና የራሳቸው የሆነ facility አላቸው።
ከ security አንጻር ቦታው ላይ እንዴት ነው ያለው?
ከ security አንጻር በቀኝ በኩል ቻድ ኤምባሲ አለ፣ አጠገባችን ቻድ ኤምባሲ አለ። በግራ በኩል ደግሞ አፍሪካ CDC የሚባል አለ። የአፍሪካ ህብረት ስብሰባ፣ የአፍሪካ ህብረት CDC አለ። በአስፋልቱን ተሻግረን ደግሞ ፖሊስ ጣቢያ አለ እና ከ security አንጻር ምንም የሚያሳስበን ነገር የለም። ምክንያቱም በግራም በቀኝም secured የሆነ ነው። በዛ ላይ single apartment ስላልሆነ compound ነው እና የራሱ የሆነ ካሜራ አለ። ምንም የሚያሳስብ ነገር የለም። ይሄንን ይመስላል።
ያው እንግዲህ ያው ለቤተሰቦቻችን ምርጡን ነገር ነው የምናሳያቸው እና ብዙ ጊዜ ችግር የሚሆነው የውሃ ችግር ይኖራል፣ የማብራት ችግር ይኖራል፣ ያው የተለመደ ስለሆነ ማለት ነው። እና እሱን በምን አይነት መልኩ ነው እናንተ solve አድርጋችሁ የመጣችሁት? እሱን እስቲ ለቤተሰቦቻችን።
ዲኤምሲ ላይ የከርሰ ምድር ውሃ አለ። በተጨማሪ መብራትም stand by የሆነ ጀነሬተር አለ። ምንም ቢፈጠር ምንም መብራትም ጠፋ ኖረም stand by የሆነ ጀነሬተር አለ። ሊፍት ራሱ አይቆምም። Stand የሆነ ጀነሬተር ነው ያለውና ምንም የሚያሳስብ ነገር የለም። Compound ኣችን በ65 ሺህ ካሬ ላይ ያረፈ ሲሆን እነዚህኛዎቹ ናቸው። ለሁለቱ ነው ለሽያጭ እያወጣን ያለ ነው። እዚህ ጋር 43 ቪላ ቤቶችን በ semi finish አስረክበን ጨርሰናል። ሌላኛው በኩል እዚህ ጋር ያልኳችሁ ቅድም ቻድ ኤምባሲ ነው ያለው። በዚህ በኩል መግቢያችን የሚሆነው በዚህ በኩል ነው ማለት ነው ወደ site ኣችን። ይሄኛው ወደ ጋርመንት የሚወስደው መንገድ ሲሆን በዚህ በኩል ወደ ላፍቶ ነው የሚወስደን። በዚህ ቀጥታ ጀርመን አደባባይ ነው የሚወስደን። በዚህ ጋር ወደ ለቡ ነው የሚወስደን፣ ወደ ለቡ መንገድ ማለት ነው። እነዚህኞቹ green area ሲሆኑ በጀርባችን ደግሞ ያለው hill side view ነው የምናየው። ምክንያቱም ጫካ ነው ያለው እና በጣም የሚያምር view ነው የሚታየን በዚህ በኩል ያሉ site ኦች ማለት ነው። ጠዋት ጠዋት በጣም ነፋሻማ አየር ነው የሚኖረው እና ደስ የሚል view ነው ያለው። በዚህኛው በኩል አሪፍ side ነው የሚሆነው፣ ወደ ከተማ ነው የምናየው ያለው over site ኣችን ይሄንን ይመስላል። 65 ሺህ ካሬ ላይ ነው ያለው እንደነገርኳችሁ። ቅድም እንዳልኳችሁ ከተለመደው የዲዛይን አሰራር ውጪ አገራችን ውስጥ አንድ አይነት ነው ዲዛይናችን እና ይሄኛው DMC ለየት የሚያደርገው ቀጥታ ስንገባ ይሄ ስንገባ ወደዚህ ስንገባ maids room ነው ያለው። በዚህ ደግሞ kitchen ያለውና ቀጥ ዘው ብለን ወደ ሳሎን አንገባም። ኮሪደር አለ። ኮሪደሩን አልፈን ነው ወደዚህ የምንገባውና ወደ ሳሎን መግባት ባንፈልግ ከውጭ እንደገባን ወደ bedroom ነውና ለ privacy አንጻር ይሄኛው አሪፍ ነው። እና ደግሞ DMC shutter የሚባል አለ። ይሄ ማለት secured የሚሆነው ለምሳሌ ክፍለ ሀገር ስንወጣ ለመዝናናት vacation ምናምን ስንሄድ ማለት ነው። ይሄኛውን ዘግተን መውጣት እንችላለን። DMC shutter የሚባል አለ። እሱን ዘግተን maids አጋዣችን ወይም ሰራተኛችን ይሄኛውን control ሁለቱን ብቻ control ማድረግ ትችላለች ማለት ነው። ወደዚህ መግባት አይችልም። ይሄኛው በቃ ተዘግቷል ማለት ነው። ስለዚህ ለየት የሚያደርገን አሰራር ይሄ ነው። ቅድም እንዳልኳችሁ 3D ላይ እንዳሳየኋችሁ compound ኡ ይሄ ነው። 65 ሺህ ካሬ ላይ ያረፈ ሲሆን ይሄኛው 43 ቤቶች ናቸው። እነዚህኞቹ 43 ቤት ሲሆን በ semi finish አስረክበን ጨርሰናል። አሁን ለሽያጭ እያወጣን ያለ ነው እነዚህን ብሎኮች እና ይሄኛውን ብሎክ ነው። ይሄን ብሎክ እና ይሄን ብሎክ ነው። በዲዛይን የተቀመጠውን ነገር ውጪ more አሳያችኋለሁ። ቅድም እንዳልኳችሁ መስቀለኛው ማለት ይሄኛው ነው። ወደዚህኛው ወደ ጀርመን የሚወስደን ሲሆን ቀጥታ ወደ ጋርመንት ነው። እዛ በግራ በኩል አፍሪካ CDC ይገኛል። እዚህ ጋር ደግሞ በቀኝ በኩል የቻድ ኤምባሲ አለ። Site ኣችን የሚሆነው ይሄኛው ነው። ከኋላ green ያልኳችሁ ይሄኛው ነው። ተራራው የሚያምር view አለው። በዛኛው የሚያዩት side ኡ የሚያምር green የሆነ ነገር አለው። በዚህኛው በኩል ደግሞ ይሄኛው green area ነው። በዚህ ጋር ወደ ላፍቶ የሚወስደን ሲሆን እዚህ ጋር እንዳለ ይሄ ሰፈር ባንክ በባንክ ነው። ትምህርት ቤቶች አሉ፣ መዝናኛ ቦታዎች አሉ። እዚህ ጋር ለ security ቢሆንም ምንም የሚያሳስበን ነገር የለም። ፖሊስ ጣቢያ አለ፣ ኤምባሲም ስላለ እዛ ጋር አፍሪካ CDC ም ስላለ ምንም ለ security የሚያሳስበን ነገር የለም።
ቤተሰቦቻችን ያው የነበረውን ቆይታ አይታችሁታል። አሁን ደግሞ site ኡን ለማየት መተናል። ከዚህ በፊት መተን በጣም አጭር ነበር አይደል?
በጣም ታች ነበረ፣ አሁን ግን አሪፍ አሪፍ ሄዷል።
ታች ነበር ህንጻው። አሪፍ ሄዷል፣ አድጓል ህንጻው እና ያለውን ሁኔታ ደግሞ በምን እንደሚሰራ እንዴት እንደሆነ አሰራራቸው
እናሳያችኋለን።
እና ደግሞ ያው ከስር ስልክ እናስቀምጥላችኋለን።
አዎ ከስር ስልክ እናስቀምጥላችኋለን።
በሱ ስልክ እየደወላችሁ more መረጃ መጠየቅ ትችላላችሁ። አሁን ደግሞ site ኡ ላይ ያለውን ሁኔታ በደንብ ያሳዩናል ማለት ነው።
አዎ
Site ኣችን ይህንን ይመስላል። በ65 ሺህ ካሬ ላይ ያረፈ ሲሆን lot 1 ይባላል። ይሄ site ኣችን እየሰራን ያለ በአጭር ጊዜ ውስጥ ነው የጀመርነው። ለመጨረስ የሞከርን ነው በአመት ከ6 ወር customer ኦቻችን ለማስረከብ። Site ኣችን ይህንን ይመስላል። ይሄኛው ነው በአንድ አመት ከ6 ወር የሚያልቀው። እንደምታዩት ሁሉም ሰው በስራ ላይ ነው ያለው። በሶስት shift ነው እየተሰራ ያለው ይሄ site ኣችን ያለው። ምክንያቱም ቶሎ ለመጨረስ ለ customer ኦቻችን ቃል የገባነው መሰረት ቶሎ ለማስረከብ ይሄንን እየሰራን እንገኛለን።
Aluminum formwork የተጠቀምንበትን አንደኛው ቦታ ላሳያችሁ ነው የመጣሁት። Aluminum formwork የተጠቀምንበት ይሄኛው ground basement ኡ ሲሆን shear wall force ነው የተጠቀምነው። ይሄ ማለት ቁመቱ 3 ሜትር ሲሆን እንዳልኳችሁ framework ስንጠቀም እንደ ጊዜው እንደ ሌላው ጊዜ እንደ ፓኔል መተን ምናምን በእንጨት ምናምን አይደለም። ልክ Framework ኡን እናስቀምጣለን። Just concrete ይሞላል። በኋላ በ3 ቀን ዝግጁ ይሆናል ማለት ነው። አሁን ይሄንን በአጭር ጊዜ ውስጥ ነው እንደዛ እየሰራን የጨረስነው እና ይሄ እንደምታዩት ይሄ flat slab ነው። ይሄ flat slab ነው። እንደዛ ነው እየሰራን ያለን።
ማለት structure ኡ ሲታይ በጣም ደስ ይላል። ምንም እንትን የለውም፣ ማለት ጽድት ያለ ነው እና በ aluminum formwork ነው የተሰራው ነው ያልሽኝ እና እስኪ aluminum formwork ን ብታሳይኝ ደስ ይላል።
እሺ፣ መሄድ እንችላለን። Aluminum formwork ውጤቱ ይሄንን ይመስላል። Flat ነው እንዳልኩ እንደነገርኩ neatness አለው፣ crack አያረግም። ይሄ ልዩነቱ የ aluminum formwork መጠቀማችን ጠቀሜታው ይሄንን ይመስላል። እንዳልኩ ነው፣ crack አያረግም፣ neat ነው ምንም። ስለዚህ ቀጥታ just ዝም ብሎ አዎ፣ ፕላስተር ማድረግ ነው።
ፕላስተር ማድረግ ነው።
በቃ finishing ላይ መግባት ብቻ ነው እንጂ እንደሌላው ጊዜ ከቆርቆሮ እንትን ቻክ ተቀብቶ ምናምን ምናምን ነገር አይደለም። Just በቃ ቻክ ላይ ብቻ ነው የሚገባው ማለት ነው። አሁን ወደ framework ኡ aluminum formwork ኡ መሄድ እንችላለን። አሳይኝ ላላችሁኝ aluminum formwork ስንጀምር እንደዚህ ነው። ብረቶቹን foundation ላይ ያለ ነው። አሁን ይሄ ሌላኛው lot ኣችን ነው። Foundation ላይ ሲሆን ብረቱን እናቆማለን። Then ከዛ ቀጥሎ በብሎን እናስረዋለን። Aluminum formwork ማለት ይሄኛው ሁለተኛ ላይ ያለው material ኡ ነው አሉሚኒየሙ። ከዛ then ከዛ በኋላ በብሎን ከታሰረ በኋላ በኮንክሪት እንጨምራለን ማለት ነው። መጨረሻ ላይ የምናገኘው ውጤት ይሄኛውን flat የሆነ ዲዛይን የሆነ እናገኛለን። Aluminum formwork ኡ ውጤቱ ይሄንን ይመስላል ማለት ነው። ከዛ በኋላ ነው እንደዚህ አይነት ውጤት የምናገኘው።
እንግዲህ ቤተሰቦቻችን የነበረን ቆይታ አይታችኋል። ከስር በምናስቀምጥላችሁ ስልክ ደግሞ የበለጠ መረጃ መውሰድ ትችላላችሁ።
እንግዲህ በአዲስ ዓመት አዳዲስ ቤቶችን ገዝታችሁ የግላችሁ እንደምታደርጉ እርግጠኛ ነን እና በጣም ደስ ይላል ያለው ነገር ምናምን ነገር ስናየው በጣም ያምራል።
ምን ይመስል ነበር ውሏችሁ? እንዴት ነበር? እንዴት አያችሁት?
ቆንጆ ነበረ። አዎ፣ ቆንጆ ነበር። ቆንጆ ጊዜ አሳልፈናል። እንግዲህ ቤተሰቦቻችን ደግሞ መረጃ ከየት ማግኘት እንችላለን፣ more መረጃ ማግኘት እንችላለን፣ የት ማግኘት እንችላለን የሚለው ከስር ስልክ አለላችሁ፣ እዛ ላይ እየደወላችሁ በደንብ መረጃ መጠየቅ ትችላላችሁ።
አዎ፣ በደንብ ትቀበላችኋለች።
ቤትም ደግሞ
በደንብ አድርጋ ታስተናግዳችኋለች።
እና ደግሞ የአዲስ ዓመት ቅናሹ እንዳያመልጣችሁ።
ቅናሹ እንዳያመልጣችሁ ተጠቀሙበት። ያው ጊዜው ዲኤምሲ ነው። ከዲኤምሲ ጋር አብረን እንጓዝ። መልካም በዓል። እናመሰግናለን።
እናመሰግናለን። በቀጣይ እሺ፣
አመሰግናለሁ።
እሺ፣ እኛም እናመሰግናለን እንደዚህ አይነት ነገር እንድናይ ስላደረግሽን በጣም በጣም እናመሰግናለን።
እግዚአብሔር ያክብርልኝ።
እንግዲህ ቤተሰቦቻችን እንግዲህ የዛሬ ውሏችን ይህንን ይመስላል።
ይህን ይመስል ነበረ። ከወዲሁ እንኳን አደረሳችሁ እና ደግሞ በቀጣይ ቆንጆ ቪዲዮ ይዘንላችሁ እስክንመጣ ድረስ ደህና
ቻው፣ ሰላም ሁኑልን።